ሰላም ቤተሰብ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን አለው። ድምፄ ብዙም ላይሰማ ይችላል፣ ምክንያቱም አሁን ከሌሊቱ 7 ሰዓት ተኩል ነው እና ያው ከጨረቃ ጋር እያወራው ነው። ዛሬ አንድ ነገር ታዘብኩኝና እስኪ ልንገራችሁ። ሴትዮዬ ያኔ ለአንድ ሳምንት ቤት አልነበረች እና እኔም የለችም አለች ምናምን ብዬ እንትን አላልኩም። ስራዬን ስሰራ ሰነበትኩ ምናምን፣ even ሰው እንዳለ ማለት ነው። በጣም ሙቀት ነው ውጭ ላይ እና አትክልት እያጠጣው ነበረ እና ምን ታዘብኩ መሰልኳችሁ guys፣ ከዚህ ቤት ካሜራ የለም ነበረ፣ ካሜራ አልነበረም እና ያን ቀን እንደ ነገ ሊሄዱ እንደ ዛሬ በጣም ቤቱን እየዞረች ምናምን ስታይ ነበር እና እኔ አልዞርልኝም። ምክንያቱም በቃ ሁልጊዜም እንደዚህ ስለምትሆን I don't know በቃ ልትሄድ ስለሆነ ምናምን ነው ብዬ ዝም አልኩኝ ማለት ነው። እና ድንገት ሳትደውል ነው የመጣችው። የትም ቦታ እንኳን አለም እንደዚህ ሩቅ ቦታ ሄዳ፣ even እዚህ ቅርብ ራሱ እናቷ ቤት ሄዳ ስትመጣ ስትመለስ እየመጣው ነው ብላ ትደውላለች። እና ድንገት ነው የመጣች። በጣም ነው የደነገጥኩት። ምንም እየሰራው አልነበረም፣ ምግብ እየበላው ነበር፣ ግን ደነገጥኩኝ። ከዛ መጣች፣ እቃ ተቀበልኳቸው ምናምን ተቀመጡ። ከዛ የሆነ እቃ ምናምን እያጓጓዝኩ ነበረና ልክ በውጭ በመስታወት በኩል ሳያት የሆነ የ kitchen cabinet እንትን አለና አበባ የሚቀመጥበት እዛ ላይ ካሜራ አስቀምጣለች። ሁሉንም ያህል ካሜራው ያኔ ሳሎን፣ ፎቅ ነው፣ ሁሉንም ነገር ያህልና እዚህ ቤት ያኔ 2 አመት እየሆነኝ ነው ካሜራ አይቼ አላውቅም። እንዴት እንደደነገጥኩ ማለት ነው። ማለት even ሌላ ነገር ብሰራ መቼም ሰው አይደለሽ፣ በብዙ ነገር ልትሳሳች ትችያለሽ። እኔ even ብሳሳት ወይ እኔ እንጃ ብቻ አላውቅም ስህተቴ ምን ሊሆን እንደሚችል ራሱ፣ ግን በጣም ገረመኝና ማለት እኔ ከሰው ምስጋናን አልጠብቅም፣ የሰራሁትን ከሰው አልጠብቅም፣ ከፈጣሪ ነው። ግን በዚህ ልክ ይከፋሉ ብዬ አስቤ አላውቅም ነበረ። ለአመታት ስንኖር እኔ እንደዚህ አይነት ነገር አይቼ አላውቅም። ቤት ውስጥ እኔም ወጣ ያለ ነገር ስለማላረግ እግዚአብሔር ይመስገን። ምንም ስሰራ ደግሞ አላገኘሽኝም፣ ስበላ ነው እና የደነገጥኩት ድንጋጤ ግን ድንጋጤ አይደለም። ምክንያቱም ሁሌ ደውላ ከዛ ለምንድን ነው ያልደወልሽ ምናምን ስላት ስልኬ net የለውም ማለች። ዋናው ግን አላት ተንቀሳቃሽ ስልኳ ላይ እየተገጠመና በዚህ አጋጣሚ ምን አይነት እኔ እንጃ ብቻ ሰው በዚህ ልክ እንደሆነ ማየት ችያለሁ። እኔ በጣም የዋህ ነኝ። ሰው በቀላሉ አምናለሁ። ችግር የለብኝም። ግን በስራዬ ደግሞ ድርድር አላውቅም። ሳምንት አሁን ስትሄድ ስራዬን እሰራለሁ፣ ቤቴን አጸዳለሁ፣ መስራት ያለብኝን እሰራለሁ። ምክንያቱም ሌላም ሰው ነበረ። ግን በዚህ ልክ ትሆናለች ብዬ አላሰብኩም። ኪዳነ ምሕረት ምስክሬ ናት። እና በጣም ስለገረመኝ እና ጥያቄ ስለሆነብኝ ነው በዚህ ሌሊት ይህን ቪዲዮ የምሰራው። ለማንኛውም ያው መማሪያ ይሆናል። በነገራችሁ ላይ እንደዚህ አይነት ነገር ከእናንተ ትንሽ ስህተት ስለሆነ የሚፈልጉት ላለመሳሳት መሞከር ነው። ሰው ነው፣ የማይሳሳት የለም። ግን በጣም ነበረ የተሰማኝ እኔ ማለት በዛ ሰዓት I don't know ብቻ እንዲህ ሁኜ ነው ደግሞ ያገኘችኝ። ምንም የተቀየረ ነገር የለም። ምግብ እየበላው ነበረ፣ ተኝቼ ተነስቼ ምግብ እየበላው ነበረ እና በጣም ገረመኝ። ግን ታውቃላችሁ ሰው አህያ ምንም ቢሆን ረግጦ ነው የሚያመሰግነው የሚባል ነገር አለ እና እኔ እንጃ ብቻ በዚህ አጋጣሚ ያው ሰው የለም ብለን የምናደርገው ነገር በካሜራ እንደሚያዝ ማወቅ አለብን። ግን እግዚአብሔር ይመስገን እኔ ያለች የለችም ብዬ ምንም ነገር አላረኩም ከመተኛት ውጪ ከመብላት ውጪ ማለት ነው። ግን በጣም የሆነ ውስጤ እንድጠራጠራት አደረገኝ። ለአመታት ያልነበረ ካሜራ ድንገት ስትሄድ ደግሞ ካሜራዋ በጣም ትንሽ ናት፣ አትታይም። እኔ ራሱ በመስታወት ነው ስታነሳ ያየኋት እንጂ አላቅም ነበረ እንዳለ። ግን ከዚህ በፊት ካሜራ አይቼ አላቅም ከቤት። ግን እንዲህ ልክ በመስታወት ልፍ ስል አንስታ ስትለው ሳያት በጣም ነው የደነገጥኩት። በዚህ አጋጣሚ በጣም ሙቀት ነው እኛ ጋር፣ ሌሊት ነው አሁን 7 ሰዓት ከምናምን ነው፣ ግን በጣም ሙቀት አለ። ጨረቃዋ እዩዋት አታምርም? ጥቁር ሰማይ ላይ ጨረቃ። ቀን ሙቀት ስለሆነ ማለት ፀሐይ ስለማያስወጣ አሁን እንትን እያልኩኝ እያጣጠብኩ ምናምን ነበረና እንትኑ ይሄ ዛፍ ምናምን ነገር ስላለኛ ግቢ ውስጥ በጣም ነው የሚያስቸግረው። እሱ ሁሉም ሰው ተኝቷል። ያው እኔ ብቻ ነኝ እንደ ሰይጣን በሌሊቱ ምዛወር ያለሁት እና በጣም የገረመኝና የታዘብኩት ነገር ይሄ ነው እላችኋለሁ። ለማንኛውም ውዶቼ ሰላም ሁኑ። ሙቀት እንዲህ ነው እያደረገን ያለው። ያው እኔ ደግሞ ብዙ ሙቀት አልችልም፣ ብርድ ይሻለኛል። ሙቀት ላይ ብዙ አይደለሁም እና ሰላም ሁኑልኝ፣ በርቱ ላለው በያላችሁበት እግዚአብሔር ጽናትና ብርታቱን ይስጣችሁ። ታማኝነት ለራስ ነው በሚለው ማለት ነው። Bye፣ ወዳችኋለሁ።